አውቃለሁ፣ የሆነ ነገር እላታለሁ። ሲጀምር አንተ ነህ ይህንን ያክል ቦታ የሰጣት ያለ ልኳ። እሺ ቤታ፣ ልጅቷ እኮ አብዳለች። ቤቲ ፍቅረኛዋ ከገንዛ ጓደኛዋ ጋር cheat ካደረገባት በኋላ ነው እንደዚህ የሆነችው። ፍቅረኛዋስ ቢሆን እንዴት በሱስ የናወዘች ሴት ምርጫው ይሆናል? እንዴት ልትሆን ቻለች? ከእሱ ጋር ከተለያዩ በኋላ እኮ ነው እንደዚህ የሆነችው። በጣም ያናድዳል። ሻንጣዋን ስፈትሽ ምን እንዳገኘው ታውቂያለሽ ቤቲ? ምን አገኘ? በጣም ብዙ መድኃኒቶች፣ ጭስ፣ መርፌ ወዘተ። ልጅቷ በጣም አስቸጋሪ ናት። ሱሷን ለማስቆም ብዬ እየሞከርኩ ነው። አስቢ እስኪ እንደዚህ አብዳ ሰዓት በጣም አሳዘነችኝ። እንደዚህ እያሉ እያወሩ እየተጫወቱ ባለበት ሰዓት ቤቲና ኪሮቤል ሱሲ መጣች። መጣች ሱሲ፣ የባለትዳር ቤት መሆኑን ረስተሽው ነው እንዴ አለች ቤቲ። ያው የፋይናንስ ማለትሽ ነው። ኪራም ድንግጥ አለ። ኪራ አትልበስ፣ ገላህ ለእኔ ብርቅ አይደለም። ምን አለች ቤቲ ደግሞ በንዴት። አህ ያው አብሮ አደግ ስለሆንን ነው። እሺ የት ነበርሽ አሁን? ኪራ የት ነበርሽ ብሎ ሲጠይቃት ምን ነው የተፈጠረ ነገር አለ አለች። በጣም ተጨቃጨቁ ስለ ጽናት ባደረገችው ላይ እንዲሁም የት ነሽ እንዴት እንደዛ ታደርጊያለሽ ብሏት ምንም ሊያሳምናት አልቻለችም። በጣም ጮኸች። እሷ በጣም ተደሰተች። እንዲሁም ሲነግሯት የተፈጠረውን ነገር ቤቲም በንዴት እንደው የሚቀየር ቢሆን ግን ያንቺን ጭንቅላት ነበር የምቀይርልሽ ስትላት ሶሲ ምን ብላ ብትመለስ ጥሩ ነው? ማለት ምን ልታደርጊ ነው? እንዳንቺ ጨቅጫቃ ወይስ እንዳንቺ ባዶን ጭንቅላት ልታደርጊ ነው? በማለት ትመልሳለች። አህ በዚህ በቃ በመጨቃጨቅ ላይ እያሉ ኪሮቤልም ውጭልኝ ይላታል ከ class ና አሮጣች። እንደምንም ብሎ ኪሮቤል እንግዲህ ሲወጣ ተከታትለው ወጣች። ኪራም በጣም ጮህባት። እንዴ ኪራ በጣም እኮ እየጮህክብኝ ነው አለችው። ሶሲ አንቺ ሆነሽ ነው እንጂ ሌላ ሰው ቢሆን ከዚህ ቤት ወይ ይባረራል ወይ ደግሞ ከዚህ የባሰ ነገር ይገጥመዋል አለ። What ትላለች እሷም እንግዲህ ጽናትን ምን አድርገሻት ነው የሄድሽው? ምንም እንደዛ አይነት መድኃኒት አትጠቀምም እኮ ጽናት ለአንቺ ሌላ ዓለም ውስጥ መግባቱ ቀልድ ነው አይደለም በማለትም ብዙ ተጨቃጨቁ። ኪራም ውይ ልጅቷ እኮ አብዳለች በቃ የመጨረሻ አለ። ቤቲም በቃ ተረጋጋ በማለት ለማረጋጋት ሞከረች። ናሆምና ሶሲ ምን ገጠማቸው? አንቺ ደፋር ዓይንሽን በጨው አጥበሽ ጭራሽ መተሻል አይደለም? አልገባኝም። ሁላችሁንም ምንድን ነው የሚያናዳችሁ ነገር? ጽናትን ምን አድርገሻል ነው? ናሆምም አሁንስ ያስጠላኝ ያንቺን ፊት ማየት ነው በማለት ብዙ ይጨቃጨቃታል። ምሩ መጣች። በዚህ መሀል መጣሽ አጀሪት አለቻት። ማለት አንቺም ተጨመርሽ እንዴ አለች። ከአሁን በኋላ አልታገስሽም፣ በጽናት ነው እኮ የመጣሽው። ባክሽ ድሮ ማወቅ የነበር ዘመዳሞች እንደሆናችሁ ብላ ጥላችሁ ትሄዳለች በንዴት። ሁላችሁም እኮ ጮኻችሁብኝ አለቻቸው። ተሰባሰቡ። ተሰብስበው ሳለ መምከር ለማሳመን ሞከሩ። አረ ወይ ፍንክች፣ ምንም እያመነች አይደለም። መጣች። በዚህ መሀል ጽናት ምን ተፈጥሮ ነው? ሰውነቴን እኮ በጣም እየከበደ ነው ትላቸዋለች። ምንም አይ ይሏታል። እሷ አታስታውስም በተፈጠረው ነገር። ቤቲም መሳቅ ጀመረች። ምሳ ልስራ ስትልማ ሳቋ ጨመረ። ማለት የሆንሽውን አታስታውሽም እንዴ? ምን ነው አለቻት። ምሩም አይ ችግር የለውም ምን እሰራለሁ በማለት አሳወቀቻት ማለት ነው ሀሳቧን። ሶሲ የታለች ብላም ጠየቀች። ናሆምም ጭራሽ ለእሷ ታስቢያለሽ በማለት ይጠይቃታል። ቤቲም ለዚህ ነበር አንድ እንሆን ያልኩሽ አለቻት። ምን አደረግኳት ግን እኔ ላይ እንደዚህ ማድረጓ በማለትም ያው ብዙ አወራሽ ማለት ነው የተፈጠረውን ነገር አንድ ባንድ ስላስረዷት። ቤቲም ሲጀምር ልጅቷ ከዚህ በላይ ታብዳለች። ጽናትና ምሩ ደህና ነሽ ትላታለች። ወደ ኩሽና ከሄዱ በኋላ በጠዋቱ ነው ደህና ድሬያለሁ እንዴት ነሽ ከተባባለ በኋላ ግን ምሩ ትናንት ምን ተፈጠረ ትላታለች። የተፈጠረውን በትንሹ ለማስረዳት ሞከረች። ጨፈርሽ፣ ብዙ አወራሽ፣ ተሳሳቅሽ ትላታለች። እንዲሁም ያልበቃ ብሎሽ ራሱ ከኪሮቤል ኪስ ራሱ ስልክ አወጣሽ እንቅልፍ የጠፋ ብለሽ ስትፈልግ የነበረ ደግሞ እኮ የሚያስቀው ነገር የእኛም አብሮ መፈለግ አሏት። እንደዚህ እያወሩ እያለ ኪሮቤል መጣ። በጣም አፈረችና ጥለው ወጣች። ተሳሳቁም። ሶሲና ጽናትስ። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሉን ይቀላቀሉ ትላለሁ። እንዲሁም ይህን ቪዲዮ ከወደዳችሁት share፣ like በማድረግ ተባበሩኝ፣ አግዙኝ እላለሁ። እሺ ጽናትና ሶሲስ ምን ገጠማቸው?
ሳሎን ማማሰያው ምን ይሰራል? በቀጥተኛ አማርኛ ሰራተኛ ሳሎን ውስጥ ምን ትሰራለች ነው? እሱም ትክክለኛ ጥያቄ ነው። መልሽልኛ ታዲያ እየይዘሽ ትላታለች ሱሲ። ጽናትም ትናንት ምን ነበር የሰጠሽኝ? እንኳን ደስ አለሽ መሳቂያ ሆንኩልሽ አይደለም መሳቂያ አደረግሽኝ ስትላት፣ በቃኝ የትናንቱ ነዘነዝ። ማን ነዘነዘሽ? ማን ያነዘነዘኛል? ምን ነው በደረጃ ልትሸልሚያቸው እንዴ? በደረጃ ልትሸልሚያቸው ነው እንዴ? አንደኛ ያው አለቃሽ ነው አኪራ፣ ሁለተኛ ምሩ ናሆም በማለት ቀጠለች። ኪራ ተቆጣሽ እንዴ? ብሞትስ ኖሮ ግን የሰው ነፍስ ለማጥፋት ለአንቺ ቀላል ነው ማለት ነው እንዴ? እንደ የሰው ማንነት ይለያያል። አህ በማለት እንደዚህ ስትላት ትኩር ብላ አየቻት ማለት ነው ጽናት። ምንድን ነው የምታፈጭብኝ ትላታለች። ዳቦ በፋሱልያ አጥሚት ልሰራ ነው ትላታለች። ምሳ አቅርቢ ስትላት ወይም ምሳ ምንድን ነው ብላ ስትጠይቃት ግራ ተጋባች። ማለት what ማለት ጀመረች ሶሲ ቀበጧ። አንቺ ያምሻል እንዴ ሊጥ ልታበይን ነው? አዎ አጥሚትም ማባያ ማማጊያ አለ ስትላት ደግሞ ሊጥ ልታበይን ነው እንዴ አለቻት። መድኃኒቱ አልለቀቀሽም እንዴ በማለትም መለሰች። በለቀኝማ ፀጉርሽን ይዤ ነበር ማንደፋድፍሽ የሚል መልስ መልሳለች ጽናት። ቤቲና ጽናትስ ምን ገጠማቸው? ደህና አደርሽ አለቻት በጠዋቱ። ገርሞኛልን የቤቴ ሰላምታ ልታቅፋት ስትል ጽናትም አይ ብላ ሸሽ አለቻት። ትናንት ለተፈጠረው ነገር ይቅርታ ይጠይቃለሁ ረብሸሽ ከሆነች ትላታለች። አይ እሱን ታየውና ይልቅ በአንድ እንተባበር ትላለች ቤቲም። ሶሲን ከዚህ ቤት እናስወጣት። ጽናትም አልተስማማችም እና ጥላት ትሄዳለች። ጽናት አሁንም ኪሮቤልን ይቅርታ ትጠይቀዋለች ስለተፈጠረው ነገር። እሱም አረ ችግር የለውም እያለ ይሳሳቃል። ይቅርታ ኪሮቤል ለትናንቱም ለዛሬውም። ትናንትና ለእኔ ያለሽን ስሜት ዘረገፍሽው። ሁሉም እየሰሙ አይ አይ ለብቻ ነው እያስተኛውሽ እያለ ነው ይላታል። የመጀመሪያ ጥያቄ ነበረ። ምን ነበር ጥያቄው? እንዴት ነው ካንተ መራቅም አልችለው? እሺ ምን መለስክልኝ ታዲያ አንተ? ምሩ መጣች በዚህ መሀል ሄደ ኪራም። ጽናትም ሂጅን ያመጣዋለሁ ምግብን ትላታለች። እሺ ትልና ምሩም ትወጣለች። ቤት መጣች። ጽናት ደህና ነሽ አለቻት። ቆይ ትናንት የላኩልሽ እቃ አልደረሰሽም እንዴ? የቱ እቃ? ምሩ አልሰጠችሽም? ብር ነው ገንዘብ ነው። አዎ ብሩ አንሶሽ ከሆነ ሰጥቼሻለሁ እና ይህን ብሩ ሰጂውና ለአባትሽም ማሳከሚያ ይሆናል ትላታለች። አይ አባቴንማ ከዚህ ውስጥ አታስገቢው ትላታለች ጽናትም። ኪራና ምሩስ ምን አወሩ? ስለተፈጠረው ነገር ማውራት ጀመሩ። ኪሮቤል ያው በሶስት ሴቶች ውስጥ ጭንቀት ላይ ስላለ ምሩን ረስቷታል። አዎ በወሬ ታጣድፈው ጀመረች። ምን ነው ቁም ነገር ነው ያወራኝ ምንድን ነው የጠየከኝ? በማለት ስትጠይቀው ኧረ ቀስ ተረጋጊ፣ ምን ነው አጣደፍሽኝ ይላታል። ባለፈው የተፈጠረው ነገር አይ ቃሌን እኮ ሳልጠብቅ ቀረው ይላታል። እሷም ችግር የለውም እኔም እኮ እህትህ ነኝ ትለዋለች። ጠቃሚ ጠቃሚ ምክሮች እንደተለመደው ከመከረችው በኋላ ኪሮቤል ምን አለ ግን ይህንን ምክርሽን ለሴቶች ብታካፋያቸው ይላታል። ጽናትን አያካትትም አይደል ትለዋለች። እሱም አይ እሷማ እኮ የልብ አዋቂ ናት ይላል። ምሩም ድሮም ጠርጥሬ የነበረ የልብ አዋቂ እንደሆናችሁ በማለት ዝም ትላለች። አስጨረስሽኝ እንጂ ይላታል እሱም። ጽናትና ቤቲ ኩሽና ውስጥ ናቸው። በሰላም ነው ልነግርሽ ነበረ ስለሆነ ነገር ትላለች። እንግዲህ ናሆም ብሩን እንዳጠፋባት አንድ ባንድ መናገር ጀመረችና ጽናት አላመነችም አላምንም ብላ በትካዜ ላይ ያለች እንግዲህ ብዙ ነገር እያሰበች ነበረ። በዚህ ላይ የጤናዬ ነገር አሳሳቢ ነው። እንኳን በሽተኛ ሁኜ ጤነኛ ሁኜ ራሱ ማንም አይፈልገኝ ከዚህ ቤት ትላለች። ፈጣሪ ሆይ እርዳኝ እያለች ጸሎቷን እያደረገች ነው። አዎ ጽናትም ይሄን ከሰማች በኋላ ለአባቷ ደወለች። Hello አባዬ ደህና ነህ ወይ እንዴት ነህ? ስለ ጤንነቱ አንዳንድ ከጠየቀችው በኋላ ምን ያስፈልግሻል ልጄ፣ ጤፍ ላምጣልሽ፣ ልላክልሽ፣ ልመጣ ነኝ ከተማ ሲላት እሷም አባዬ አትምጣ እኔ እመጣለሁ ትላለች። አዎ ስልኩን ከዘጋችው በኋላ በትካዜ ተዋጠች ተመልሳ አይ አባዬ አንተ ጉድክን አልሰማህ፣ እኔ ከዚህ ጋር ተንቀዋልሌ ቀርቻለሁ፣ ጎዳና ላይ ቀርቻለሁ። አንተ ጭራሽ ስለ እኔ ታስባለህ ወይ ከትምህርት ያልሆንኩ ወይ ከአረብ ሀገሩ አልሆንኩ እያለች በጣም ታስባለች። ናሆም መጣ። በሰላም ነው አላት። በሰላም ነው ወላጅ የሰማችው ነገር ስላለ ትንሽ ድብር አድርጓታል። ያቺ ሱስ ያስከፋችሽ አይደል አለ። እሷም አይ ናሆ መጀመሪያ ሌሎችን ከማየት በፊት እስኪ አንተን እይ አለችው። እሺ ምንድን ነው የተፈጠረው አላት። እኔን የጎዳኝ አንተ ውሸቶች ናቸው። ሰማሽ እንዴ? አዎ እኔ እኮ ያልነገርኩሽ ለእኔ ያለሽ ቦታ እንዳይቀንስ ብዬ ነው። ምን እንደምልህ ራሱ ቃላትን አጣሁልህ።
ብላ ጥለው ሄደች። በመቀጠልም ለኪሮቤል ልንገረው እንዲህ ነገር ትላለች። ኪራና ሶሴም ቁጭ ብለው እያወሩ ነበረ። ሶሴ ምን ትላለች? ምን ሆነች ነው ሲላት፣ ቆንጅት በሰላም ነው አላት። ባክህ ሰላም አይደለም። ምንድን ነው? ቀረ እኮ ያ ነገር በ15 በ15 ነበረ የሚመጣ፣ ዛሬ ግን ይኸው 20 ሆኖ አልመጣ። ምኑ? አጀሬ ነው አጀሬ። ሶስዬ ቀለድሽ ነው እንዴ? አትቀልጅ፣ prank መሆኑ ነው እንዴ? አልቀለድኩም እያለች ነው እንግዲህ። አጀሬው ግን ምኑ ነው? ያን ቀን መድኃኒት አልተጠቀምሽም እንዴ? አይ ተጠቅሜያለሁ፣ ግን እርግጠኛ አይደለሁም። በቃ ሄድና ፋርማሲ ያንን ነገር አምጣልኝ፣ የእርግዝና መከላከያውን ነው ማሳወቂያው። ስለ አባትነት ሲነሳ ኪሮቤል በጣም ደነገጠና ፈርጥጦ ሄደ።